አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ግርማዊነታቸው ወደ መናገሻ ከተማቸው አዲስ አበባ ጉዞ ለማድረግ ሲነሱ ከእንግሊዞች ጋር ከፍተኛ ውዝግብ ውስጥ ገቡ። እንግሊዞቹ ግርማዊነታቸው ከእንግዲህ በኋላ በእኛ ቁጥጥር ስር ነዎት፣ እኛ የምንለዎትን ማድረግ አለበው ብለው ጥብቅ ትዕዛዝ ሰጧቸው። ግርማዊነታቸው ተናደዱ። ፋሽስቱ ጣሊያን ሲባረር እናንተ በእርሱ እግር ገብታችሁ እኔን የቁም እስረኛ ልታደርጉኝ ሲሉ ጠየቁ። መልስ አላገኙም። ይልቁን የእንግሊዞቹ ከፍተኛ አመራሮች መወዛገብ ጀመሩ። በተለይ ጀኔራል ካኒንግሃምና ዊንጌት እርስ በርስ መግባባት አልቻሉም። ዊንጌት ከግርማዊነታቸው ጋር በመወገን ካኒንግሃምን እረፍ፣ ከዚህ በኋላ ትዕዛዙን የምሰጠው እኔ ነኝ በማለት ሲናገር፣ ካኒንግሃምም ግርማዊነታቸውን ከኔና ከዊንጌት ምረጡ አላቸው። እርሳቸውም መለሱ፣ ሁለታችሁም እንግሊዞች ናችሁ ብለው በቅኔ ነገሯቸው። በእንግሊዞቹ መሃል ጣልቃ አልገባም ብለው ተናገሩ። እንግሊዞቹ አልገባቸውም እንጂ ንግግራቸው ግልጽ ነበር። በዚህ ሁኔታ ዊንጌትና ካኒንግሃም በሐሳብ መግባባት ሳይችሉ ዊንጌት ባወጣው ዕቅድ መሰረት ወደ አዲስ አበባ የሚገቡበት ቀን ተቆረጠ። ሚያዝያ 27 አዲስ አበባ እንዲገቡ ቀን ሲቆረጥ ካኒንግሃም ቀኑን ገፋ እናድርገው የሚል ሐሳብ ቢያቀርብም ተሰሚነት በማጣቱ ግርማዊነታቸው በልዩ አጀብ በልዩ መስተንግዶ ወደ መናገሻ ከተማቸው የሚገቡበት ቀን ተቆረጠ። የግርማዊነታቸው ተከታዮች እንግሊዞች ለእኛ በሀገራችን የምንገባበትን ቀን የሚቆርጡልን እነማን ሆነው ነው? ልክ ልካቸው እናሳያቸዋለን ብለው ተነሱ። ተዋጊዎቹን ተዉ፣ እነርሱ ለእኛ ብለው የሚደክሙ ናቸው። ደግሞም እናያቸው፣ ስራቸው ተንኮል ካለው እናሳያቸዋለን ብለው ነገሯቸው። ውድ የአዲስ 1879 አድማጮች፣ ከሀገርም በላይ ሀገር የሆነችውን ኢትዮጵያን በተሰማራንበት የሥራ መስክ ጠንክረን በመስራት የበለጠ ሀያል እንድትሆን እናድርጋት። ኢትዮጵያን ጠንካራ መሠረት ላይ ለማስቀመጥ ሁላችንም ለሀገራችን ፍቅር፣ ክብር ይኑረን። መግባባትን እናስቀድም። በሀገር ጉዳይ ሁላችንም አንድ እንሁን። ይህንንም መች አጣነው? ምድረ ቀደምት የሆነችውን ሀገራችንን ከቀዳሚዎቹ ተርታ ለማሰለፍ እየሰራን እየለፋን እንገኛለን። ኢትዮጵያችንም ለዚህ ምቹ ነች ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።